ልጄ አደራህን እግሬን እንዳትቆርጠኝ አደራህን ምናምን አሉኝ፣ ቀስ ብለው በጆሮዬ ማለት ነው። እና በዛው ሕፃን ሆኖ ሲታይ አንተ ሸፋፋ፣ አንተ እንደዚህ እየተባለ ሊጠራ ይችላል። እንደ ቀልድ በወሬ መሀል በቃ ተወርቶ ሊያልፍ ይችል ይሆናል እንጂ ከሚወራው ሚዲያ ላይ የሚነሱት ሕክምና ላይ የሚነሱ የሚያጋጥሙ ስህተቶች ተብለው የሚወሩት ነገሮች በጣም የተጋነኑ ናቸው። እኛ ያለችን margin እስከ 8 ሰዓት አካባቢ ናት። ስለዚህ ጠዋት ኢንፌክሽኑ ተፈጥሮ ከሰዓት ኦፕሬሽን ካላካሄደ፣ even በማግስቱ ቀዶ ሕክምናውን ቢያካሄድ already የተወሰነ ጠባሳ ጥሎ ያልፋል ብለን እናምናለን።
የተወደዳችሁ ተመልካቾቻችን እንደምናላችሁ። እሁድ ከሰዓታችሁን ከኛ ጋር እያሳለፋችሁ እንደሆነ ስናውቅ በጣም ደስ ይለናል። አብራችሁን ስለምትሆኑም እናመሰግናለን። የእንግዳ ሰዓታችን ላይ ነው ያለነው። በዚህ የእንግዳ ሰዓት እንግዲህ በርካታ ስብዕናዎችን ወደ እናንተ እናደርሳለን፣ ከስራዎቻቸውም ጋር እናስተዋውቋቸዋለን። ለዛሬ በየካቲት 12 ሆስፒታል የአጥንት ቀዶ ሕክምናና የትምህርት ክፍሉ ረዳት ፕሮፌሰር የሆኑትን ዶክተር ሳይድ መሐመድ ጋብዣለሁኝ። አብራችሁን ቆዩ። ዶክተር ስለመጣ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁ
ከብዙ ጥበቃ በኋላ ቢሆንም
እስቲ እኔም በጣም አመሰግናለሁ።
Any update ካለ የትምህርት ክፍሉ ረዳት ፕሮፌሰር ብዬ ነው ያቆምኩት፣ ባንተ ትነግረናለህ ማለት ነው።
እንግዲህ sub specialty አለ ሕክምና ላይ ምናልባት እንደምታውቂው። ስለዚህ እኔ ከአጥንት ቀዶ ሕክምና በኋላ የመገጣጠሚያ ቅየራና የ arthroscopy ሕክምና sub specialist ነኝ አሁን። So ምናልባት እሱ እንደ ተጨማሪ እንትን
እንኳን ደህና መጣህ በድጋሚ። ስለሰጠህን ጊዜ እናመሰግናለን። ስላስተጓጎልነውም ኃላፊነት ይቅርታ እንጠይቃለን። በዚህ አጋጣሚ
ምንም አላስተጓጎላችሁ።
ደስ ይላል በጣም። ቀደም ሲል በየካቲት 12 ሆስፒታል ለመጀመሪያ ጊዜ እንደ ሀገር ያሳካችሁት የቀዶ ሕክምና ነበረ። ምናልባትም ባንተ ነው የተሰራው ያ ሕክምናና እስካሁን ስለቆየን ይቅርታ። እሱንም በሚመለከት እናወራለን። የአጥንት መገጣጠሚያ የመገጣጠሚያ ህመም፣ ንቅለ ተከላ መሰል ነገሮችን እናነሳሳለን። ዛሬ ምንድን ነው ራሱ ህመሙ? የአጥንት ማን ነው የመገጣጠሚያ ንቅለ ተከላ አለ ወይ? ምንድን ነው የሚቀየረው? ከምንነቱ ጀምረን እንጀምር።
መልካም፣ እንግዲህ የመገጣጠሚያ ቅየራ የሚባለው በተለያዩ ችግሮች ምክንያት የሰው ልጅ መገጣጠሚያው በሚያረጅበት ሰዓት ሊሆን ይችላል፣ ወይ በጉዳት ምክንያት አገልግሎቱን መስጠት የማይችልበት ደረጃ ላይ በሚደርስበት ሰዓት ይቀየራል ማለት ነው። ልክ እንደ ብዙ ጊዜ እንደ ምሳሌ የምሰጠው እኔ ለምሳሌ አንድ ሰው መኪና ይኖረዋል። በዛ መኪና ረጅም ጊዜ ከተጠቀመበት በኋላ ጎማው እየተበላ ሲመጣ አዲስ ጎማ ይተካል። መኪናው እንዳለ ነው። ጎማው ግን ረጅም ጊዜ አገልግሏል። ልክ እንደዛ ሰውነታችንም ያው በአገልግሎት ብዛት እድሜ እየጨመረ ሲመጣ መገጣጠሚያችን ልክ እንደ ልጅነት አይሆንም። መገጣጠሚያው እያረጀ ቅርጹን እየቀየረ ይመጣል። ስለዚህ እንግዲህ እድሜ እንደ አንድ factor፣ አንድ ምክንያት ተደርጎ ይወሰዳል። ግን ብዙ ጊዜ እድሜ ብቻውን አይደለም። አሁን እድሜ ስንል በረጅም ጊዜ የሚመጣ ወይም በእንግሊዝኛው አጠራር degenerative የምንለው የህመም አይነት መሆኑን ለመግለጽ ካልሆነ በስተቀር ጥናቶች የሚያሳዩት እድሜያቸው ከ80 ዓመት በላይ የሆኑ ሰዎች ከሁለት ሰዎች አንዱ የመገጣጠሚያ መበላት ሊኖረው ይችላል። 50% እንደማለት ነው። ያ ማለት 50% የሚሆኑት እድሜያቸው ከ80 በላይ ሆኖ እንኳን ጤናማ መገጣጠሚያ ይኖራቸዋል ማለት ነው። ስለዚህ ሌላ ተጨማሪ factor መኖር አለበት የሚል theory ነው ያለው። እዛ ላይ ነው እንግዲህ ብዙ ጥናቶችና የምርምር ሂደቶች የሚከናወኑት ማለት ነው። ስለዚህ እነዛ ተጨማሪ factor ኦች የሚታወቁ ምክንያቶች አሉ። አንዳንዴ ደግሞ ግልጽ የሆነ ምክንያትም ሳይኖር like በ genetic exposure፣ በተፈጥሮ አንዳንድ ሰው በዘር የወረሰው የመገጣጠሚያ ህመም ሊኖረው ይችላል። ልክ የስኳር ህመም፣ ደም ግፊት የመሳሰሉት በዘር ተጋላጭ የሰው ልጅ ተጋላጭ ሊሆን ይችላል እንደምንለው መገጣጠሚያ ችግርም በተመሳሳይ ሁኔታ በቤተሰብ ተጋላጭነቱን የወረሰ ሰው ሊኖር ይችላል ተብሎ ይታመናል። ከዛ ውጪ ግን በጣም ብዙ የሚታወቁ ደግሞ ምክንያቶች አሉ፣ ግልጽ የሆኑ የመገጣጠሚያ ህመም የሚፈጥሩ ምክንያቶች ማለት ነው። ለምሳሌ አንዱ ምንድነው? የእግር ቅርጽ መዛነፍ፣ በተለይ ጉልበት ላይ። አሁን ይሄ ከዳሌ ይልቅ በነገራችን ላይ በአብዛኛው የመገጣጠሚያ ቅየራ ብለን ስናወራ ትልልቅ መገጣጠሚያዎች እንደ ትከሻ፣ ጉልበት፣ ዳሌ፣ እንደ ቁርጭምጭሚት እና ይሄ ክርን elbow የምንለው መገጣጠሚያ እነዚህ ናቸው በዋነኛነት የመገጣጠሚያ ቅየራ የሚከናወንባቸው። ነገር ግን ከነዚህ ውስጥ ደግሞ በጣም ጎልተው የሚታዩት የዳሌና የጉልበት መገጣጠሚያዎች ናቸው። በብዛት የሚያጋጥመውም ቅየራ አስፈላጊ ሆኖ የሚገኘው እነዚህ ሁለት መገጣጠሚያዎች ላይ ነው። በሀገራችን ላይ እስካሁን የጀመርነውም እነዚህን ነው። ከዚህ ውጭ ያሉ የመገጣጠሚያ ቅየራዎች ገና ምናልባት ወደፊት የምንጀምራቸው ሊሆን ይችላል እንጂ በሀገር አቀፍ ደረጃ ከነዚሁ ከሁለቱ ውጭ እስካሁን የጀመርነው ቅየራ የለም ማለት ነው። እነዚህ ሁለቱ በልዩ ሁኔታ የሚጠቁት ለምንድን ነው? ክብደት የሚሸከሙ የመገጣጠሚያ አይነቶች ስለሆኑ ነው። ስለዚህ ክብደት ስላለ፣ ጫና ስላለ፣ ቅድም ስለ ጫና ስናወራ ነበር። ልክ እንደ መኪና ጎማ፣ እንደ ጫማ sole፣ የጫማ sole ም በተመሳሳይ ሁኔታ ረጅም ጊዜ ሲያገለግል sole ኡ እየተበላ እንደሚመጣው እነዚህም ጫና bear የሚያደርጉ፣ ጫና የሚሸከሙ የመገጣጠሚያ አይነቶች ስለሆኑ በጊዜ ሂደት እየተበሉ እያረጁ ሊመጡ የመቻሉ ሁኔታ ከሌሎች መገጣጠሚያዎች ይበልጥ እነዚህ ላይ ያመዝናል ማለት ነው። ስለዚህ የቅርጽ መዛነፍን ለምሳሌ ማንሳት እንችላለን። የቅርጽ መዛነፍ ስንል በተለይ ጉልበት ላይ አንድ ሰው ልክ ሲረግጥ፣ እንግዲህ ጫማ ወዳልኩት ምሳሌ ልመልስሽና አንድ ሰው ጫማውን የገዛውን ጫማ ለምሳሌ ለ2 ዓመት ያህል ጥሩ ጫማ ከሆነ ዝም ብሎ ሊጠቀምበት ይችል ይሆናል፣ እየቀያየረ እንደዚህ ስለሆነ ብዙ ጊዜ ማለት ነው። ወይም አመትም እንበለው፣ አንድ አመት ሙሉ ግን ተጠቅሞበት sole ኡ እየተበላ መጥቶ ሊቀይረው ይችላል ብለን ብናስብ፣ ሌላ ምንም ነገር ሳይሆን ጫማው ማለት ነው። ነገር ግን አረማመዱ ወደ ጎን በኩል ያዘነበለ ቢሆንና በአንድ በኩሉ ብቻ በብዛት በአንድ የጫማው ክፍል ላይ ብቻ የሚረግጥ ከሆነ፣ እግሩ ትንሽ የመንሻፈፍ አይነት ቢኖረው ለምሳሌ ማለት ነው። አንድ አመት ሊጠቀምበት የነበረውን ጫማ በ6 ወር ውስጥ በአንድ በኩል ሊበላ ይችላል ማለት ነው። ስለዚህ በአንድ በኩል ረጅም ጊዜ ሙሉ ጫማው ረጅም ጊዜ ሊያገለግል የነበረው እድሜው እያጠረ ይመጣል ማለት ነው። ስለዚህ የተበላውንም ስታዩ sole ኡ በአንድ በኩል ብቻ ተበልቶ ልታዩ ትችላለሽ። በተመሳሳይ ሁኔታ አንድ ሰው የእግር ቅርጹ ወደ አንድ በኩል የተዛነፈ፣ በተለይ አሁን ሕፃናት ላይ እንደምናውቀው bracket የምንለው፣ በአማርኛ ራሱ bracket ብለን በተደጋጋሚ የምንገልጸው የእግር ቅርጽ አይነት አለ። ወደ ውስጥ ገባ ማለት ወይ ወደ ውጭ መዛነፍ አይነት ማለት ነው። እነዚህ የእግር መዛነፎች immediate consequence የላቸውም። ማለት በዛው ሕፃን ሆኖ ሲታይ አንተ ሸፋፋ፣ አንተ እንደዚህ እየተባለ ሊጠራ ይችላል። እንደ ቀልድ በወሬ መሀል በቃ ተወርቶ ሊያልፍ ይችል ይሆናል እንጂ በጣም የተጋነነ ካልሆነ በስተቀር መጠነኛ መዛነፎች ምንም እንኳን ሰዎች notice የሚያደርጉት ቢሆንም፣ ጓደኞቹ፣ ቤተሰብ የሚያስታውቃቸው ደረጃ ቢሆንም እንደ ብዙ ችግር አይታይም። እንደ ልቡ ከሌሎች ልጆቹ ጋር አብሮ ይጫወታል፣ ይሯሯጣል፣ የፈለገውን ነገር ከመከወን አያግደውም ማለት ነው። ነገር ግን ያ አይነት የቅርጽ መዛነፍ በጊዜ ሂደት ቅድም እንዳልነው በአንድ በኩል በልዩ ሁኔታ ጫና እንዲኖር ያደርጋል። ልክ የጫማው ምሳሌ እኔ እንዳነሳ ነው ማለት ነው። ስለዚህ ቅድም በ normal የእድገት ሂደት አንድ ሰው በ70 80 ዓመት እድሜ ላይ ሲደርስ መገጣጠሚያው በተወሰነ መልኩ የተበላ ሊመጣ ይችላል ብለን የገለጽነው ገና በ40ዎቹ ውስጥ እያለ መበላት በአንድ በኩል በደንብ መበላት ይጀምራል ማለት ነው። ስለዚህ
በእግር ቅርጹ ምክንያት ብቻ ማለት ነው።
በእግር ቅርጹ ምክንያት እድሜው ሊያጥር ይችላል የዛ የመገጣጠሚያ ማለት ነው። ይሄ በጣም common የሆነ ምክንያት ነው። Actually እንደዚህ አይነት ችግር ያለባቸው ሰዎች ቀድመው በሚታወቁበት ሰዓት፣ ምናልባት ስለ መፍትሄዎቹ ስናወራ ልናነሳው እንችላለን። መዛነፉን በማስተካከል ብቻ በርካታ ዓመታት ይሄ ነገር የሚፈጠርበትን እድሜ ልንገፋው እንደምንችል ጥናቶች ያሳያሉ ማለት ነው። ስለዚህ ይሄ እንግዲህ በተፈጥሯዊ ምንም አይነት የምንጠቅሰው በሽታ ሳይኖር በተፈጥሮ በመዛነፍ ምክንያት ወይ ደግሞ በልጅነት በነበረ ያልታከመ የሚኔራል መዛባትና በልጅነት በነበረ ህመም ምክንያት ሊሆን ይችላል። Or ደግሞ አደጋዎች ሊሆኑ ይችላሉ። Sometimes ስብራት የመገጣጠሚያ ዙሪያ ወደ ጉልበት ጠጋ ያለ ስብራት ሲያጋጥም ወይም የታፋ አጥንት ስብራት ሲኖር የሚታከምበት ሂደት ራሱ ይወስነዋል ማለት ነው። እና ያንን ስብራት ለማስተካከል እንደምታውቂው በእኛ ሀገር በብዛት ወደ ወጌሻ እና ባህላዊ ሕክምና ያዘነብላል ህብረተሰቡ ማለት ነው። እነዛ ሕክምና አይነቶች የተሰበረውን አጥንት ያድኑታል። ነገር ግን ሲድን መሆን ያለበትን alignment እና ቅርጽ ጠብቆ ላይሆን ይችላል። ስለዚህ መዳንና pain ኡ መጥፋቱን ብቻ ነው ሰው የሚያስተውለው። ታከምኩኝ ዳንኩኝ ብሎ ሊያስብ ይችላል። ነገር ግን ያ መዛነፍ በተወሰነ መልኩ ያለው መዛነፍ ከላይ ጀምረን አሁን መስመር ስለን angle እየለካን ቅርጹን ለመለየት እንሞክራለን። እንደዛ በሚሆንበት ሰዓት ወደ አንድ በኩል ያዘነበለ መዛነፍ ሊኖረው ይችላል ማለት ነው። ይሄ malunion ይባላል።
ድኗል አጥንቱ፣ ግን ሲድን ተዛንፎ ሜዳ ነው ማለት ነው። እና እንደዚህ አይነት የቅርጽ መዛነፍ በአደጋ ምክንያትም ሊመጣ ይችላል፣ በተፈጥሮ ብቻ ሳይሆን ማለት ነው። So ይሄም በተመሳሳይ ሁኔታ ሳይስተካከል ረጅም ጊዜ በሚቆይበት ሰዓት እድሜው ገና በወጣትነት ወይ በጎልማሳነት እድሜ እያለ እድሜው መገጣጠሚያው ሊያረጅ ይችላል ማለት ነው። ከዚህ ውጭ ደግሞ የመገጣጠሚያ በሽታዎች የምንላቸው አሉ። የመገጣጠሚያ በሽታ፣ የመገጣጠሚያ ህመሞች የምንላቸው ለምሳሌ የመገጣጠሚያ ኢንፌክሽን ሊሆን ይችላል። በተለያዩ ተህዋሲያን መገጣጠሚያን ሊጠቃ ይችላል። ልክ አንጀታችን ሊጠቃ እንደሚችለው ወይም ሌላ የሰውነት ክፍል የሽንት ቱቦ የመሳሰሉት የተለመዱ ኢንፌክሽኖች ናቸው። አንድ ሰው አንጀቱ ኢንፌክሽን ሲያጋጥመው ያስቀምጠዋል። እንደዚህ የሆዴን አመመኝ ይላል፣ ይታከማል፣ ቶሎ ይድናል። በተመሳሳይ ሁኔታ እነዛ ባክቴሪያዎች እና ተህዋሲያን መገጣጠሚያችን ውስጥ በሚገኙበት ሰዓት መገጣጠሚያ ኢንፌክሽን ያጋጥመዋል። ይሄ እንደውም እንደ orthopedic emergency ነው የምንለው እኛ። ልክ የአጥንት ሕክምና ከ top ከምንላቸው emergency ዎች ውስጥ
በፍጥነት ሊታይ የሚችል፣
በፍጥነት ሊታከሙ የሚገባቸው። አሁን ቅድም የእግር መዛነፍ ምናምን ያልኩሽ ጊዜ የሚሰጡ ችግሮች ናቸው። ፕላን አድርጎ አንድ ሰው በቃ ይሄን ነገር ባስተካክለው ይሻላል ብሎ አስቦበት ሊያስተካክለው የሚገባ ነገር ነው። እንደ ኢንፌክሽን አይነት ችግሮች ሲፈጠሩ ግን የሚሰጡን ሰዓታት ብቻ ነው። በሰዓታት ልዩነት ቀዶ ሕክምና ማድረግ ያስፈልጋል። ወይ ደግሞ በጣም የተወሰኑ margin of people ከቀዶ ሕክምና ውጪም በጣም early ከደረስንበትና virulence ኡ በጣም ትንሽ ከሆነ፣ የባክቴሪያው አይነት አጥፊነቱ ብዙ ካልሆነ፣ ያ ባክቴሪያ በመድኃኒትም ሊታከም የሚችልበትና በተለያዩ ከቀዶ ሕክምና ትንሽ መለስ ያሉ የሕክምና አማራጮችን የምንጠቀምበትም ጊዜ አለ ማለት ነው። ግን እንደ መልእክት ህብረተሰቡ ማወቅ ያለበት ነገር ምንድን ነው? የመገጣጠሚያ ኢንፌክሽን ምልክቶች ከታዩና ከጀመረው እጅግ በጣም በፍጥነት ወደ ተገቢውን ሕክምና ማግኘት አለበት። አንዳንድ ጊዜ ሕክምናም ፈልጎ ሰውየው የት መሄድ እንዳለበት በማያውቅበት ሰዓት እንደዚህ አይነት ሕክምናዎች በጤና ጣቢያ ደረጃ ወይ የሆነ አነስ ያለ ሕክምና ሊሰጥ የሚችል junior ሰው ሊያክማቸው የሚችላቸው አይደሉም። ስለዚህ በዙሪያቸው ባሉ ቀጥታ ወደ ሆስፒታል ነው መሄድ ያለባቸው ማለት ነው። ሆስፒታል level በአብዛኛው ይሄ አገልግሎት ስለሚሰጥ ማለት ነው። ስለዚህ በዛ ደረጃ ቶሎ እስኪታወቅ ድረስ ራሱ 6 ሰዓት ወይ ደግሞ በማግስቱ ምርመራ አሰርተህና ይባላል። እንደዚህ እኛ ያለችን margin እስከ 8 ሰዓት አካባቢ ናት። ስለዚህ ጠዋት ኢንፌክሽኑ ተፈጥሮ ከሰዓት ኦፕሬሽን ካላካሄደ፣ even በማግስቱ ቀዶ ሕክምናውን ቢያካሄድ already የተወሰነ ጠባሳ ጥሎ ያልፋል ብለን እናምናለን። ስለዚህ ይሄ በጣም በፍጥነት መታከም በማይችልበት ሰዓት የመገጣጠሚያችንን የሚሸፍንልን cartilage የሚባል ሽፋን አለ። ያ ሽፋን እንዲበላ ምክንያት ይሆናል ማለት ነው። ስለዚህ የተበላ cartilage ካለ በተመሳሳይ ሁኔታ ከጥቂት ዓመታት በኋላ ሙሉ ለሙሉ መገጣጠሚያው በጣም የህመሙ ደረጃ ከፍ እያለ ይመጣል። እንደ ልብ ተንቀሳቅሶ የዕለት ተዕለት ስራውን መከወን የማይችልበት ደረጃ ስለሚደርስ የግድ መገጣጠሚያ ቅየራ ሊያስፈልገው ይችላል ማለት ነው። እንግዲህ አሁን እየጠቀስናቸው ያለነው ወደ መገጣጠሚያ ቅየራ የሚያመሩ ችግሮች መንስኤዎች ምንድን ምን ምን ሳይታከም በመቅረቱ ነው ወደ ቅየራ የሚደርሰው የሚለውን ነው።
ምናልባት ሰፋ ያለ መንስኤ ጠቅሰህልኛል ቀደም ሲል። ምናልባት የሰውነት ክብደት መጠን፣ ጾታ እንዲሁም ደግሞ የተጋላጭ የሚያደርጉ የስራ ሁኔታዎች ከተለዩ በእናንተ department እነሱን ብናውቃቸው።
ጥሩ ጥሩ ጥያቄ ነው ይሄም ያነሳሽው። So የሰውነት ክብደት እንግዲህ with a simple logic የሰውነት ክብደት በጨመረ ቁጥር ይሄ በመገጣጠሚያችን ላይ የሚደርሰው ጫና በዛው ልክ እየጨመረ ይመጣል። ስለዚህ አሁን ቅድም በእድሜ ምክንያት እንግዲህ 80ዎቹ ምናምን ሲደርስ አንድ ሰው መገጣጠሚያው ብለን የጠቀስነው አለ። እድሜው እዛ ላይ ደረጃ ላይ ሳይደርስ ደግሞ ወደዛ ሊመሩት የሚችሉት የእግር መዛነፍ እያልን ልክ እንደዛው ክብደቱም የጨመረ ሰው እድሜው እስከ 70 እስከ 80 አይጠብቅም። መገጣጠሚያው በተለይ ተጨማሪ ነገር ካለው፣ እንደ እግር መዛነፍ የመሳሰሉት ነገሮች ካሉት እጅግ በጣም በፍጥነት accelerate ያደርጋል። ይሄ በጥቂት ዓመታት ውስጥ፣ 5 ዓመት ባልሞላ ጊዜ ውስጥ ይሄ ነገር ክብደቱ በጣም shoot ባደረገበት ጊዜ ጀምሮ 5 ዓመት ባልሞላ ጊዜ ውስጥ መገጣጠሚያው በከፍተኛ ሁኔታ እየተጎዳ ሊመጣ ይችላል ማለት ነው። ስለዚህ ክብደት አንድ የሚታወቅ አጋላጭ ምክንያት ነው ማለት ነው። የስራ ሁኔታ የጠቀስሽልኝ እሱም እንግዲህ ጫና የሚያበዙ ተብለው የሚለዩ የስራ አይነቶች አሉ። ጉልበት፣ በተለይ ጉልበት ላይ እንግዲህ ስንወያይ የጉልበት መገጣጠሚያ የምንለው ሶስት የተለያዩ compartment ኦች አሉ፣ ወይም የተለያዩ ክፍሎች፣ ንዑስ ክፍሎች አሉት ጉልበት የምንለው ራሱ ማለት ነው። ከነዚህ ሶስት ውስጥ በተለይ ሎሚ የምንለው የጉልበታችን ክፍልና ከጀርባ ካለው አጥንት ጋር የሚያገናኘው መገጣጠሚያ በልዩ ሁኔታ ተንበርክከው ረጅም ጊዜ የሚያሳልፉ ሰዎች፣ ለምሳሌ ወለል መወልወል ሊሆን ይችላል። ከመሬት ጋር የተገናኘ ስራ ያላቸው ሰዎች ረጅም ሰዓት ተንበርክከው ለመቆየት ይገደዳሉ እና እነዚህ ሰዎች ላይ ይሄ ችግር የመከሰቱ እድል ሰፊ እንደሆነ ጥናቶች ያሳያሉ ማለት ነው። ከዛ ውጭ ደግሞ ረጅም ሰዓት መቆም የሚኖርበት የስራ ባህሪ ያለው ሰው፣ ረጅም መንገድ የመሄድ የስራ ባህሪ ያለው ሰው፣ እነዚህም አጋላጭ ተደርጎ ይወሰዳሉ። ግን አጋላጭነታቸው ደረጃ ሌላ underlying ምክንያት አለ የለም የሚለው ላይ ይወስናል። ሙሉ ለሙሉ ጤነኛ የሆነ፣ የቅርጽ መዛነፍም የሌለበት፣ ሁሉ ነገሩ ውፍረትም የሌለው፣ ቅድም የገለጽናቸው risk factor ኦች በሌሉበት ሁኔታ የተስተካከለ አቋም ያለው ሰው ረጅም መንገድ መሄድ ስላበዛ ብቻ ወደዚህ የመሄዱ probability በጣም ትንሽ ነው ማለት ነው። ስለዚህ እንቅስቃሴ እንደውም advocate ነው የሚደረገው። ብዙ መሄድ አለበት፣ ብዙ ስፖርት መስራት አለበት፣ እንደዛ ነው የምናዘወትረው። ነገር ግን ተጨማሪ ችግር ያለበት ሲሆን፣ body mass index ኡ ከ30 በላይ ከሆነ፣ በጣም ውፍረት ካለው፣ እነዚህ ሰዎች ረጅም መንገድ መሄድና መዝለል፣ ስፖርት መስራት የሚባለው ነገር ሌላ ችግር የሚያመጣባቸው የህብረተሰብ ክፍሎች ተደርገው ይወሰዳሉ ማለት ነው። ስለዚህ መጀመሪያ target ይኖረናል። ይሄኛውን body mass index ያስተካክሉ፣ ከዛ በኋላ የመጀመሪያዎቹ ጊዜያት ላይ እንዲህ እንዲህ አይነት ስፖርቶችን ብቻ ነው መስራት ያለብህ፣ ከዛ እንደዚህ አይነት እያለን እንገልጽላቸዋለን ማለት ነው። ስለዚህ የኑሮ ዑደት አሁን የስፖርትን ጨምሮ አረማመድና የመሳሰሉትም አጋላጭ ምክንያት ተደርጎ ይወሰዳል።
ምናልባት ጾታ፣ የትኛው ጾታ ላይ ይበረታል?
ጾታ ላይ እንግዲህ በጣም አከራካሪ ነው፣ የጾታን በተመለከተ ማለት ነው። አከራካሪ subject ነው። አንዳንድ research ኦች ሴቶች ላይ ያመዝናል ይላሉ። ነገር ግን በተቃራኒው ደግሞ እንደዚሁ በጣም ብዙ research ኦች ጾታን እንደ አጋላጭ ምክንያት አድርገው አይወስዱትም። ሁለቱም ጾታዎች ላይ ሌላ ተጨማሪ አጋላጭ ምክንያት ሲኖር ነው እንጂ በጾታነቱ ምክንያት፣ ሴት በመሆኗ ምክንያት ብቻ ወይም ወንድ በመሆኑ ምክንያት ብቻ ለዚህ ነገር ተጋላጭ ይሆናል ተብሎ አይታመንም ማለት ነው። ስለዚህ ከጾታ ይልቅ ሌሎች አጋላጮች ቅድም የጠቀስናቸው ናቸው ወደዚህ የሚመሩን ማለት ነው።
ጥሩ። ቅድመ ጥንቃቄዎችን ደግሞ እንዲህ አሁን ለጠቃቀስናቸው ምክንያቶች ቅድመ ጥንቃቄ ደግሞ አለ አይደለ? እነዚህ ነገሮች ከመምጣታቸው በፊት commonly እንደዚህ ቢደረጉ እነዚህን ህመሞች ያስቀራሉ የምትሏቸውን እንስማ።
ጥሩ፣ እንግዲህ የቅድመ ጥንቃቄ በጣም ብዙ ነገር ሊቀይር ከሚችልባቸው የህመም አይነቶች
እናንተ የምትመክሩት ነው አይደል?
አዎ።
Prevention is
Better than cure ጀምረሻል። ስለዚህ ያ prevention በጣም ሊጠቅም ከሚችልባቸው የህመም አይነቶች ነው መገጣጠሚያ ችግር ማለት ነው። የመገጣጠሚያ ችግር አሁን ቅድም የጠቀስናቸው በሙሉ ከሰውነት ቅርጽም የተገናኙ የሆኑ፣ ከኢንፌክሽን ከመሳሰሉት ጋር የተገናኙ በሙሉ ችግሩ እንዳለ ቀድሞ ማወቅ ከተቻለ ሰው ወደዛ progress ሳያደርግበት ቀድሞ መምጣትና እንዲስተካከልለት ጥረት ማድረግ ያለበት የህመም አይነቶች ናቸው ማለት ነው። ምክንያቱም overnight የሚፈጠሩ ህመሞች አሉ፣ ወይም በፍጥነት የሚፈጠር ችግር አይደለም። በተለይ የመገጣጠሚያ ቅየራ የሚያደርስ ደረጃ የሚደርሰው በጣም በጊዜ በረጅም ጊዜ ነው፣ አመታትን ተሻግሮ ነው ማለት ነው። ስለዚህ አመታት ያህል ጊዜ ከሰጠው ደግሞ ቀድሞ ያለውን ችግር ማስተካከል፣ ብዙ ጊዜ pain የመጀመሪያ ምልክት ነው። ህመም ይኖረዋል። መገለጫው አንዱ መገለጫ ህመም ነው። በተለይ ህመሙ ደግሞ ወደ አንድ በኩል ያዘነበለ ህመም ሊሆን ይችላል። ዳሌ ላይ ስንመጣ እንደ ልብ ዳሌውን እግሮቹን እንደ ልብ መክፈት መቸገር፣ እንደ ድሮ ቁጢጥ ብሎ መቀመጥ መቸገር አይነት ነገሮችን በሚያይበት ሰዓት ይሄ ነገር already እየተበላ ነው ማለት ነው። እንግዲህ ሌሎች ምክንያቶች ከሌሉ በስተቀር ሂደት ላይ ነው ማለት ነው። ስለዚህ end stage ደረጃ ከደረሰ መገጣጠሚያውን ከመቀየር ውጭ አማራጭ የለንም። በ artificial መገጣጠሚያ በተለያዩ material ኦች እንቀይረዋለን። የተበላውን cartilage በሙሉ አስወግደን በዛ መልኩ ወደ ነበረበት መመለስ ይችላል። ነገር ግን end stage ሳይደርስ ህመም ሲጀምረውና አሁን ቅድም እንደገለጽነው በተለይ ወደ አንድ በኩል ያዘነበለ ህመም እንደዚህ አይነት ነገሮች ካሉ ምናልባት እኔ ያላስተዋልኩት የመዛነፍ ይኖረኝ ይሆን እንዴ የሚለውን ራሱን መጠየቅ፣ ከዛ ወደ ሕክምና ተቋም ሂዶ check ማድረግ፣ መመርመር ያስፈልጋል ማለት ነው። እነዚህ ነገሮች ignore በመደረጋቸው ነው በአብዛኛው ወደ በ early መታከም የሚችሉ ነገሮች ሳይታከሙ በመቅረታቸው ምክንያት። ስለዚህ መሀል ላይ ሲመጡ ግን መፍትሄው still ከመገጣጠሚያ ቅየራ አነስ ያለ ቀዶ ሕክምና ሊሆን ይችላል።
Or ደግሞ ከቀዶ ሕክምና ውጭ ያሉ የተለያዩ የሕክምና አማራጮች፣ በተለይ በአሁኑ ሰዓት በሀገራችንም የተለያዩ አማራጮች ኖረዋል፣ ከዚህ በፊት ያልነበሩ ማለት ነው። ለምሳሌ የ regenerative therapy የሚባል አንድ የሕክምና አይነት ምንድን ነው? መገጣጠሚያችን እያረጀ ነው ብለናል። በተለያየ ምክንያቶች ተጎድቷል። Cartilage ኡ እየተበላ በጊዜ ሂደት እያረጀ እያረጀ ነው እየሄደ ያለው ብለናል። ይህንን መሀል ላይ ከደረስንበት፣ like end stage አራተኛ ደረጃ እና የመሳሰለው ደረጃ ሳይደርስ ከደረስንበት ልንሰጠው ከምንችለው አንድ የህክምና አማራጭ ቅድም የጠቀስኩልሽ regenerative። Regenerative ማለት የተበላ የሄደውን ችግሩን የመቀልበስ ማለት ነው። እንግዲህ ችግሩ የእንግሊዝኛ terminology ው degenerative ህመም ነው። በጊዜ ሂደት እየተሸረሸረ የመምጣት ነው። ህክምናው ደግሞ regenerative ነው፣ የዛ ተቃራኒ ማለት ነው እና ራሱን regenerate እያደረገ ራሱን የእድሳት ህክምና
እየተቦረቦረ ይሄድ ከነበረ ያንን መሙላት አይነት ነገር ማለት ነው።
ራሱን እያደሰ የሚመጣበት፣ እያረጀ የነበረው ራሱን እያደሰ የሚመጣበት ሂደት፣ ወደዛ ሂደት እንዲመጣ የሚያደርጉ የህክምና አማራጮች አሉ። እነሱን ጥቅም ላይ ማዋል ከቻልን ልንቀለብሰው እንችላለን ማለት ነው። ከዛ ውጭ ደግሞ already ያልታከመ ችግር ካለ፣ ቅድም ለምሳሌ በተጣሞ የዳነ ስብራትን እየጠቀስን ነበረ። ከዛ ውጭ ደግሞ የጅማት ጉዳቶች፣ ቅድም ያልጠቀስናቸው የተለያዩ መገጣጠሚያችን ውስጥ ያሉ ጅማቶች አሉ። እነዛ ጅማቶች ከተጎዱ ጅማት በባህሪው ቦታ ላይ stabilize አድርጎ አንድን መገጣጠሚያ ቦታው ላይ ረግቶ እንዲቀመጥ ማድረግ ነው ስራው። ነገር ግን እሱ በሚጎዳበት ሰዓት እንቅስቃሴው natural አይሆንም ማለት ነው። ተፈጥሯዊ እንቅስቃሴ አይደለም የሚሆነው። ወደ አንድ በኩል የማዘንበል፣ በአንድ በኩል more ጫናው የመብዛት አይነት ነገር ይኖራል ማለት ነው። ስለዚህ የጅማት ጉዳት፣ በተለይ ጉልበት ላይ የሚደርሱ የጅማት ጉዳቶች ከጊዜ በኋላ ሂደት በኋላ በተለይ ስፖርተኞች ላይ የሚያጋጥሙ ጉዳቶች ካልታከሙ በጊዜ ሂደት መገጣጠሚያውን በከፍተኛ ሁኔታ እየጎዱት ሊመጡ ይችላሉ ተብሎ ይታመናል። ስለዚህ እነዚህ ሁሉ preventive ዘዴዎች ናቸው ማለት ነው።
ወደ ሕክምናው እንምጣ። በየካቲት 12 ሆስፒታል ለመጀመሪያ ጊዜ ያሳካችሁት በተለይ ደግሞ የዳሌ ቅየራ ወይም ንቅለ ተከላ አለ። ሕክምናው እንዴት ነበረ? ስኬቱስ successful ነበር ወይ? ሂደቱን እስኪ እንስማ።
አዎ፣ actually የካቲት 12 ሆስፒታል ውስጥ የተጀመረው ሕክምና የአንድ ጊዜ ተካሂዶ የቆመ ሳይሆን already ቀጥለናል። ከዛም በኋላ እስካሁን ድረስ ይሄ ሕክምና እየተካሄደ ነው ያለው። የመገጣጠሚያ የሙሉ ዳሌ መገጣጠሚያ ቅየራ ነው። አሁን ደግሞ ጉልበትም ጀምረናል። እዛው የሙሉ ዳሌና የጉልበት መገጣጠሚያ ቅየራ እንግዲህ በሀገራችን በመንግስት ተቋማት የሚገኝ አገልግሎት አይደለም። በተለያዩ እርዳታዎች በመሳሰሉት በዘመቻ መልክ ፈረንጆች አንዳንዴ በተለይ ጥቁር አንበሳ ሆስፒታል ይመጡና ለተወሰነ ሰው ሰርተው ይሄዳሉ። በእንደዚህ አይነት መልኩ ነው የመንግስት ተቋማት ላይ ይሄ ነገር ከዚህ በፊት የነበረው ተሞክሮ በዚህ መልኩ ነው ማለት ነው እንጂ አሁን ማንም ሰው አገልግሎቱን ፈልጎ ሄዶ የሚያገኘው አይነት አገልግሎት አይደለም። ከጥቂት ዓመታት በፊት በሀገር አቀፍ ደረጃ አልነበረም። ውጭ ሀገር ነው የግድ የሚካሄደው፣ ወይ ታይላንድ፣ ቱርክ የመሳሰሉት ህንድ እየሄደ ነበር ሰው እነዚህን የመገጣጠሚያ ቅየራ አገልግሎት የሚያገኘው። አሁንም በርካታ ታካሚዎች still ወደ ውጭ እየሄዱ ነው የሚያገኙት። ነገር ግን ከጥቂት ዓመታት ወደዚህ at least የግል የሕክምና ተቋማት ላይ ይህንን ማግኘት የሚቻልበት እድል ተፈጥሯል። ስለዚህ የተለያዩ ሆስፒታሎች በጣት የሚቆጠሩ ቢሆንም አንዳንዶቹ ከውጭ ካለ የሕክምና ተቋም ጋር አብሮ በመስራት እና እነሱ እንዲመጡ በማድረግ፣ አንዳንዶቹ ደግሞ እዚህ በ sub specialty ደረጃ ይህንን የሕክምና ዘዴ ያጠኑ ሐኪሞች የምንሰራባቸው እድል ተፈጥሯል ማለት ነው። Still ግን ልዩ የሚያደርገው የካቲትን በመንግስት ሆስፒታል ደረጃ በቋሚነት ይህን አገልግሎት ለመስጠት የመጀመሪያ ሆስፒታል ነው ማለት ነው። እና ይህንን ነገር ያው እንግዲህ መጀመሪያ ታካሚያችንን ከጥቂት ወራት በፊት ነው በዚህ መልኩ ያሳካነው። የተለያየ ሚዲያ coverage አግኝቶ ነበረ ጉዳዩ። ከዛ በኋላ ግን ያው አሁን በጣም ይህን ሕክምና የሚፈልጉ ከተለያየ የሀገራችን
ግንዛቤውን የጨመረ ይመስለኛል።
ግንዛቤውም እየጨመረ ከዛ አገልግሎቱም እንደዚሁ መገኘት ጀምሯል የሚለውን ነገር በመታወቁ ምክንያት እንደ ጥቁር አንበሳ፣ እነ ሴንት ፖል እና የመሳሰሉ ትልልቅ ሆስፒታሎች ሳይቀር ወደኛ በአሁኑ ሰዓት refer እያደረጉ እንደዚህ አይነት ታካሚዎችን አገልግሎት መስጠት ጀምረናል ማለት ነው። ስለዚህ ይሄን ይመስላል outcome ኡ ለጠየቅሽኝ።
ምን ያህል ስኬታማ ነበር?
ስኬታማነቱ እስካሁን እንግዲህ አልሐምዱሊላህ ምንም የተለየ ያጋጠመን complication የለም።
አንዱ ከግንዛቤ ክፍተት ጋር የሚነሳው አይድንም የሚል ነገር ነው። ለዛ ማብራሪያ እንዲሆን ብዬ ነው።
አዎ፣ ብዙ ጊዜ እንግዲህ ሰዎች ይሄ ችግር ቅድም እንደገለጽኩት መገጣጠሚያ በጊዜ ሂደት ስለሆነ በጊዜ ሂደት የሚመጡ ችግሮች መጥፎነታቸው ምንድን ነው? የሰው ልጅ እየተላመዳቸው ይመጣል። እየተላመደው ትንሽ ትንሽ ነው ችግሩ እየጨመረ የዛሬ ካቻምና ከነበረው አምና ጨምሯል፣ ዘንድሮ ደግሞ ትንሽ ጨምሯል እያለ ስለሆነ adaptive mechanism ይፈጥራል አብሮ ለመኖር። ለምሳሌ በቃ
አንድ ጊዜ emergency ላይ አይደርስም።
በአንድ ጊዜ አይደለም። በቃ ለዛ degenerative የሚባለውም ለዛ ነው። በጊዜ ሂደት ስለሆነ ሳይታከመው አብሮ እየተላመደ እየተላመደ የመኖር ነገር ስለሚኖር መጨረሻ ላይ ብዙ ጊዜ ወደኛ የሚመጡት እንግዲህ በዊልቼር ለመንቀሳቀስ የሚገደዱበት ደረጃ ላይ ሲደርሱና በፊት የሚያደርጉትን ነገር፣ ይሄ እንግዲህ quality of life እንለዋለን። Quality ውን ነው compromise እያደረገ የመጣው። ለምሳሌ በሳምንት አንድ ቀን በቃ የግድ ከጓደኞቹ ጋር ኳስ የሚጫወት የነበረ ሰው፣ እንደዚህ አብሮ ብዙ walking፣ hiking ሊሆን ይችላል፣ እንደዚህ የሚሄድ የነበረ ሰው የመጀመሪያው stage ያንን ነው የሚያጣው ማለት ነው። ስለዚህ የህይወቱ quality በተወሰነ መልኩ quality of life እንደ ደስተኝነትና የመሳሰሉት የምንላቸው የቀነሰ ነው የሚመጣው። ስለዚህ ኳስ መጫወት ሲጫወት ያመዋል፣ ኳሱን ሲተው ችግር የለም። ስለዚህ አንድ ነገር ቀነሰ እንጂ በጣም big deal አይደለም በሰውነቱ ላይ እንትን ያለው። ስለዚህ እሱን ይተወውና ይቀጥላል ህይወት ማለት ነው። ከጊዜ በኋላ ደግሞ ረጅም ቦታ መሄድ መቸገር ይጀምራል። አጠር ያሉ ቦታዎች ላይ ደግሞ ችግር አይኖረውም። ደረጃ ሲወርድ እያመመው ይመጣል። ብዙ ጊዜ እንደውም ሲወርድ ያመኛል፣ ስወጣ ደህና ነኝ ነው የሚሉት የመጀመሪያዎቹ stage ኦች ላይ ማለት ነው። በኋላ መውጣትም መውረድም issue እየሆነ ይመጣል። ቅድም እንዳልኩሽ መቀመጥ፣ የሽንት ቤት መምረጥ፣ እንደዚህ እንደዚህ አይነት ነገሮች በህይወትሽ ላይ ቀስ እያልሽ adapt እያደረግሽው በቃ ድሮ እንደዚህ ነበር አሁን ተውኩት የምትያቸው ነገሮች ብዙ እየኖሩ ይመጣሉ ማለት ነው። የመጨረሻው ደረጃ ላይ ሲደርስ
ለመልመድ ደግሞ ቅርብ ነን እኛ።
አዎ፣ በቃ ችግር ብዙ አይበግረውም እንግዲህ ህዝባችን እና wheelchair dependent የሚሆንበት ደረጃ ላይ ሲደርስ በቃ ሰው እየገፋ እስኪያንቀሳቅሰው ድረስ ነገሮችን adapt እያደረገ እየቻለ እየቻለ የመኖር ነገር ይኖራል ማለት ነው። ጥሩነቱ
የቲክቶክ ገጽ ላይ ያጋራኸው አንድ ቪዲዮ አይቼ ነበር። እንደውም ከዚህ ጋር በተያያዘ ረጅም ዓመታት በዊልቸር ሲሄዱ የነበሩ ሰው ከቀዶ ሕክምና በኋላ መራመድ ችለዋል። አንዱም እንደ ምሳሌ መነሳት ይችላል ይሄ።
ያ በጣም የተለመደ ነው። Actually ብዙ ብዙ ታካሚዎች እንደዛ ነው የሚሆኑት። መንቀሳቀስ አይችሉም የነበሩት። አንዳንዶቹ እንደውም እድሜያቸው በጣም የገፉ ሰዎች ማለት ከመገጣጠሚያውም አልፎ የጡንቻቸውም ይደክማል፣ የትልቅ ሰውነትም ነገር ይኖራል። ረጅም ጊዜ ሳይንቀሳቀሱ በመቆየታቸው ምክንያት ደግሞ ሰውነታቸው የመዛል ነገር ይኖራል። እነሱ እንኳን መራመድ ይችላል። በጣም rewarding የሚባል ነው። በነገራችን ላይ በጣም አስደሳች የሚባል የቀዶ ሕክምና አይነት ነው። ምክንያቱም ሰው outcome ኡን immediately ታየዋለሽ፣ እነሱም ደግሞ በደንብ satisfied የሚሆኑበት ሕክምና ነው። በብዛት በተለይ የዳሌ መገጣጠሚያ ቅየራ ዓለም አቀፍ data ዎች የሚያሳዩት 95% በላይ የሚሆኑ ሰዎች ይሄ ነገር የተሰራላቸው near normal የሆነ ህይወት መኖር ይጀምራል። በጣም ጥሩ የሚባል outcome ይኖራቸዋል። 5% የሚደርሱት ብቻ ናቸው በተለያዩ ምክንያቶች ብዙም satisfied ሳይሆኑ ሊቀሩ የሚችሉት ማለት ነው። ስለዚህ በጣም majority ው ጥሩ outcome የምንጠብቅበት አይነት ህክምና አይነት ነው ማለት ነው።
ጥሩ። ስለዚህ ሁሉም የመገጣጠሚያ ህመሞች ቅየራ ይፈልጋሉ ወይ? ከዛ ጋር ደግሞ በተያያዘ የእድሜ ልክ ህመምተኞች የሚባሉት የስኳር፣ ደም ግፊት መሰል ህመም ያለባቸው ሰዎች ይሄን ህክምና ማድረግ ይችላሉ ወይ? ስለሱ እናንሳ።
አዎ፣ እንግዲህ የመገጣጠሚያ ህመሞች ሁሉም ይፈልጋሉ ይላልሽኝ፣ አይፈልጉም ነው መልሱ። በጣም ውስን ናቸው። መገጣጠሚያ ቅየራ የሚያስፈልግበት ደረጃ ላይ የሚደርስባቸው ሰዎች በጣም ውስን ናቸው። ከመገጣጠሚያ ህመሞች ቅድም እንደገለጽኩልሽ የተለያዩ የህክምና አማራጮችን ነው የምንጠቀመው። ነገር ግን ይሄ by definition end stage ሲደርስ፣ የመጨረሻ ደረጃ ላይ ሲደርስ ግን እንግዲህ የትኞቹም የህክምና አማራጮች ሊመልሱት አይችሉም የምንልበት ደረጃ ሲደርስ ብቻ ነው ወደ ቅየራ የምናመራው ማለት ነው። So ይሄ ነው። ሌላው የጠየቅሽኝ እንግዲህ ተጓዳኝ ህመም ያለባቸው ሰዎች፣ እንደ ደም ግፊት፣ እንደ ስኳርና የመሳሰሉት ያለባቸው ሰዎች ብዙ ጊዜ እንደውም የሚገርመው ይሄ መገጣጠሚያ ቅየራ የሚሰራላቸው እነሱ ናቸው። ምክንያቱም ከእድሜም ጋር ተያይዞ ከፍ ያለ እድሜ ያላቸው ናቸው እያልን ነው ስንጠቅስ የነበረው። ስለዚህ ከ60ዎቹ በላይ ለሆኑ ሰዎች ብዙ ጊዜ advocate የሚደረገው ይሄና በዛ እድሜ ያላቸው ደግሞ significant የሚባል ቁጥር ያላቸው ሰዎች ደም ግፊት፣ ስኳርና የመሳሰሉት ሌሎች ተጓዳኝ ህመሞች ያለባቸው ናቸው። ምንም የተለየ ችግር አይኖረውም ማለት ነው እና የማደንዘዣ የሚሰጡ ባለሙያዎች የራሳቸውን evaluation ሰርተው እንዲህ አይነት mechanism ብንፈጠር፣ እንደዚህ አይነት ማደንዘዣ ብንጠቀም የመሳሰሉት
ያሉበት የጤና ደረጃ ጎን ለጎን እየታየ ነው የሚሰጠው።
ጎን ለጎን ይታያል። አሁን
መርሃባ። Surgery ው ነው Surgery ውን ነው ስናወራ የነበረው፣ የቀዶ ሕክምና የሚባለውን። ሌላ ደግሞ የሕክምና አይነት አላችሁ arthroscopy የሚባል። ስለ ሕክምናው አሰጣጥ አይነት እና ከዛኛው የሕክምና አሰጣጥ ምን የተሻለ ያደርገዋል ወደሚለው ደግሞ እንምጣ።
መልካም። Arthroscopy እንግዲህ ሁለተኛ የ sub specialty ነው የኔ። Arthroscopy ማለት ቴክኖሎጂን መጠቀም ማለት ነው። በአጭሩ የመገጣጠሚያ ሕክምና ነው። መገጣጠሚያን ስናክም ቴክኖሎጂን ተጠቅመን በ traditional መንገድ ሙሉ ለሙሉ መገጣጠሚያውን ከፍተን ሙሉ open የሆነ surgery መስራት የሚያስፈልግበት የነበረውን የህመም አይነቶች ወደ ቴክኖሎጂ በመታገዝ ሙሉ ለሙሉ ሳንከፍት 1 ሴንቲሜትር የምታክል ትንሽዬ ቀዳዳ ብቻ በመፍጠር በዛ ቀዳዳ ውስጥ ካሜራና የተለያዩ instrument ኦችን በመክተት ማከም፣ ችግሩን ማከም ማለት ነው። ይሄን ይመስላል። ይሄ እንግዲህ የተለያዩ መገጣጠሚያዎች ላይ ጥቅም ላይ የሚውል ነው። በተለይ ጉልበት፣ ቅድም እንደገለጽኩት የዳሌ፣ የትከሻ መገጣጠሚያ፣ በተለይ ደግሞ ከጅማት ጉዳቶች ጋር በተገናኘ ስፖርተኞች ከስፖርታዊ ጉዳቶች ጋር በተገናኘ ይሄ meniscus የሚባል የመገጣጠሚያችን ክፍል አለ። እሱ በሚጎዳበት ሰዓት፣ እንዲሁም ብዙ ጊዜ እግር ኳስ ተጫዋቾች አሁን የ ACL ጉዳት እከሌ የሚባል ተጫዋች አጋጠመው፣ ለዚህ ያህል ጊዜ አይጫወትም ምናምን ሲባል ይሰማል። እና እንደዚህ አይነት ጉዳቶች በአብዛኛው የሚታከሙት በ arthroscopy ሕክምና ነው ማለት ነው። ስለዚህ አሁን እንግዲህ ያለው tendency ወደዛ ነው። አሁን አሜሪካ ውስጥ ያለውን data ስናይ almost ወደ 50% የሚጠጋው የመገጣጠሚያ ሕክምና በ arthroscopy ሆኗል። ሙሉ ለሙሉ መክፈትን በጣም እያስቀረ ነው የመጣው ማለት ነው።
እያስቀረ ነው። ሕክምናውስ ግን እንደዛኛው ነው?
No፣ ያኛው መገጣጠሚያ ቅየራ ያው ሙሉ ለሙሉ መቀየር ነው። ይሄኛው ግን specific disease ኦች፣ ለምሳሌ ቀላል ምሳሌ ለመጥቀስ ቅድም የመገጣጠሚያ ኢንፌክሽን ብለን ጠቅሰን ነበር። ኢንፌክሽን ሲኖር ተከፍቶ መገጣጠሚያ ውስጥ ያለው ኢንፌክሽን በፍጥነት clear መደረግ አለበት፣ መጽዳት አለበት፣ ከዛ ከተህዋሲያን ማለት ነው፣ መታጠብ አለበት ነው በቀላሉ አማርኛ። ያንን የምናደርገው እስካሁንም እየተደረገ ያለው I would say 90% ወይም ከዛ በላይ በሆነ የሀገራችን አካባቢዎች እየተካሄደ ያለው በመክፈት ነው still ማለት ነው። ግን ይሄ ቴክኖሎጂ በመምጣቱ ምክንያት ሙሉ ለሙሉ ሳንከፍት በትንሽ ቀዳዳ ውስጥ ያለውን ሙሉ ተህዋሲያን ማጽዳት የምንችልበት አማራጭ ነው። ስለዚህ ይሄ አማራጭ ነው ማለት ነው ይዞ የመጣው እንጂ የሕክምና አማራጩ እምብዛም አልነበረም እስካሁን ድረስ በሀገራችን ብዙም። እኛም አሁን እየሰለጠን ይሄ እዚህ ላይ specifically ትምህርቱ ራሱ በሀገራችን የለም። የግድ ውጭ ሀገር ሂደን እንደዚህ ተምረን የመጣን ጥቂት ሰዎች ነን ይሄንን የጀመርነው። ከዛ ደግሞ ማሽኖች አሉ፣ ቴክኖሎጂውን ለመጠቀም የሚያስፈልጉ ማሽኖች።
I think ሶስት ናችሁ ከአንተ ጋር አይደለ?
ቁጥራችን አዎ በጣም limited ነው፣ በጣም limited ነው። ማሽኑና ይሄ እንትኑ gadget ኡ ያለባቸው ሆስፒታሎች ራሱ በጣት የሚቆጠሩ ናቸው። ምናልባት ሶስት ወይ እንደዚህ ሆስፒታሎች ቢሆኑ ነው በሀገር አቀፍ ደረጃ ማሽኑን ራሱ አስገብተው በስነ ስርዓት ይህንን አገልግሎት ሙሉ ለሙሉ መስጠት። እንግዲህ ቁጥር መጥራት ላይ I don't know፣ እንግዲህ እኔም የማላቃቸው በአሁኑ ሰዓት እየተጀመረ ያለ ሊኖር ይችላል። አሁን እንደምታውቂው በፍጥነት በጣም advance እያደረገ ስለሆነ በየአቅጣጫው ማለት ነው። ዞሮ ዞሮ ግን በጣም ውስን ነው የሚለውም ራሱን የቻለ እንትን ነው ማለት ነው፣ justification ነው ማለት ሰው ስለማይመርጠው ብቻ ሳይሆን available አለመሆን አለመገኘቱም ሌላ issue ነበር እስካሁን ማለት ነው። ወደፊት ግን በብዛት እየተለመደ ይመጣል ብዬ አምናለሁ።
ጥሩ። በጣም ከህክምናው በኋላ መደረግ ስላለባቸው ደግሞ ጥንቃቄዎች መምጣት አለብን። ከ surgery ውም ከዚህኛውም ህክምና በኋላ ታካሚዎች ምንድን ነው ማድረግ ያለባቸው?
እንግዲህ መገጣጠሚያ ቅየራ ከተደረገ በኋላ ሁሉም አንድ አይነት ጥንቃቄ አይደለም የምንመክራቸው። Actually የመገጣጠሚያ ቅየራውን የሰራንበት ዘዴ ይወስነዋል። በተለያዩ በሕክምናው terminology approach እንለዋለን። በየት በኩል ነው access ያደረግነው፣ የትኞቹ ጡንቻዎች ተከፍተው ነበር፣ የትኞቹ ጡንቻዎች፣ የትኞቹ ጅማቶች ተነክተው ነበር የሚለው ይወስነዋል። ስለዚህ በዛ መሰረት specific ጥንቃቄዎች አሉ። እግርህን ማጣመር አትችልም የምንላቸው አሉ። ጉልበትህን ከ90 ዲግሪ በላይ ማጠፍ አትችልም የምንላቸው ታካሚዎች አይነት አሉ። So እንደ surgery ሁኔታ surgeon ኑ advice ይሰጣል ማለት ነው። እና የሚደረጉ ጥንቃቄዎች በአመዛኙ መንቀሳቀስ አንከለክላቸውም። Already ዛሬ የቀዶ ሙሉ ዳሌ መገጣጠሚያ ቅየራ ሰርቼላቸው በማግስቱ እንዲራመዱ ነው የማደርጋቸው ብዙ ጊዜ ማለት ነው። የተወሰኑ ስሜቶች ይኖራሉ በጊዜ ሂደት እየጠፉ የሚመጡ። ከዛ ውጪ ግን ዋናው ጥንቃቄ እንደ long term strategy ወይም በረጅም ጊዜ ሂደት ችግሩ እንዳይመለስባቸው ወይም መገጣጠሚያ ቅየራው የተሳካ ሆኖ እንዲዘልቅላቸው የሚያደርገው ጥንቃቄው የአንድ ሰሞን ብቻ እንዳይሆን እንመክራቸዋለን። አሁን ቅድም ጤናማም የሆነ ሰው በተለይ ውፍረት ካለው ውፍረቱ መቀነስ አለበት፣ ረጅም ዝላይ እና የመሳሰሉ ነገሮች ላይ engage ማድረግ የለበትም ወዘተ እያልን ነበር። እነዚህ የመገጣጠሚያ ቅየራ የተሰራላቸው ሰዎች ደግሞ እነዛ ልክ ለጤናማው የምንመክራቸው ነገሮች በይበልጥ ለነሱ ላይ more appropriate ይሆናሉ ማለት ነው። ስለዚህ በተፈጥሮ እንግዲህ የነበረው cartilage እንዲበላ የሚያደርጉ ምክንያቶች፣ ይሄ ደግሞ ሰው ሰራሽ ነው። ዞሮ ዞሮ የቱንም ያህል በቴክኖሎጂ የተራቀቀ ቢሆን ከተፈጥሮ እኩል ሊሆን አይችልም። ስለዚህ ጥንቃቄ ምንጊዜም life long ነው የሚሆነው። ሁልጊዜም ተጠንቀቁ እንላቸዋለን። ስራ መስራት፣ እንደፈለጉ ቢሮ መግባት፣ የፈለጉትን ስራ መስራት፣ መኪና መንዳት ምንም የሚቸግራቸው ነገር የለም። ነገር ግን አንዳንዶቹ አሁን ኳስ መጫወት ይፈልጋሉ። ዝላይ፣ በፊት የሚያደርጉትን ነገር ሁሉ pain ኑ ስለጠፋላቸው ማድረግ ይፈልጋሉ እና ያንን እንዳያደርጉ እንመክራቸዋለን። ታካሚዎች አሁን already ኳስ እየተጫወተ በቃ ለተወሰነ ጊዜ ብዬ ተጫወትኩኝ ምናምን የሚሉኝ ታካሚዎች አሉ እና እንደዚህ ማድረጋቸው ልክ እንዳልሆነ የምነግራቸው ማለት ነው። ስለዚህ pain ኑ ጠፋ ማለት በቃ እንደፈለክ መሆን ይቻላል ማለት አይደለም የሚለውን ለሁሉም ታካሚዎቻችን እንመክራለን ማለት ነው።
ሌላው ሕክምናው ላይ እምነት እንዳይጥል ታካሚው ከሚያደርጉ ነገሮች አንዱና ዋነኛው ነገር የሕክምና ስህተት ነው። የሕክምና ስህተቶች ብዙ ጊዜ አብዛኞቹ ሕክምናዎች ላይ ይነሳሉና እንደውም አንድ የገጠመ ገጠመኝ ያለ መሰለኝ፣ ኦፕራሲዮን ልታደርጋቸው ያስገባቸውና ጠርተው እግሬ እንዳትቆርጠኝ ያሉ አጋጣሚ ነበረና እስቲ ስለሱ ንገረኝ። ሌላም ተያያዥ ነገሮች ካሉ እንዲሁ ደግሞ ስህተቱ ላይ በአጠቃላይ ሐኪሙ ጀጅ የሚደረግበት መንገድ ልክ ነው ብለህ ታምናለህ?
አዎ፣ እሱ ጥሩ ነጥብ ነው አሁን የሚያነሳሽው። የሕክምና ስህተት እንግዲህ የሰው ልጅ ስህተት ነው አይደለም። የትኛውም field ላይ ስህተት ሊያጋጥም ይችላል። 100% ስህተት አይሳሳትም የምንለው የሰው ልጅ የለም። የትኛውም እንግዲህ ነብይ ካልሆነ በስተቀር ምንም አይነት ስህተት አይሳሳትም የምትይው ነገር የለም። ዋናው ነገር ግን ምንድነው? ስህተትን በ negligence የሚመጣ፣ በግዴለሽነት የሚመጣ ስህተት መሆን የለበትም ነው። ያ ስህተት ማድረግ ያለበትን ጥንቃቄ ሁሉ አድርጎ everything መሆን እንዳለበት እሱ ማድረግ ከሱ ምንም አይነት ጉድለት የለም በምትይው ደረጃ ተጠንቅቆ still ግን አንዳንድ ነገሮች ከተከሰቱ ቶሎ detect ማድረግ፣ ቶሎ ወደ መፍትሄ መድረስ ነው ዋናው ነገር ማለት ነው። የማይፈታ ችግር አይደለም በአብዛኛው ያለው። Even እንደው mistake ኦች ካሉ እንኳን honest ሆኖ እንደዚህ እንደዚህ አይነት ነገር ተሳስቻለሁኝ፣ ቶሎ ይሄ ነገር ለመስተካከል እንደዚህ መደረግ አለበት።
ስህተቱ መፈጠሩን ሲያውቅ ማለት ነው።
መፈጠሩን ባወቀበት ሰዓት ቶሎ ወደ መፍትሄ መደረስ አለበት። ነገር ግን እዚህ ላይ እኔ ቢነሳ ጥሩ ይሆናል ብዬ የማስበው ከሚወራው ሚዲያ ላይ የሚነሱት ሕክምና ላይ የሚነሱ የሚያጋጥሙ ስህተቶች ተብለው የሚወሩት ነገሮች በጣም የተጋነኑ ናቸው። በጣም ከመጠን በላይ የተጋነኑ ናቸው። አንድ ሰው በህይወት ዘመኑ ምናልባት አንዴ ሊሆን ይችላል ወይ ሁለቴ ሊሆን ይችላል የሚያጋጥመው እንዲህ significant የሚባሉ ስህተቶች፣ ወይ መቼም ምንም ላያጋጥመውም ይችላል for that matter። የሚወራው ግን ሰው ህብረተሰቡን በቃ ወደ ሐኪም ቤት ከሄድኩኝ የሆነ ነገር ይሳሳታሉ፣ የሆነ ነገር ያጠፋሉ ብሎ እንዲያስብ ያደረገ common ነገር እንዲመስለው አድርጎታል። ሚዲያው እዚህ ላይ በጣም በከፍተኛ ሁኔታ አንድ ስህተት የሆነ ቦታ ላይ ከተሰራ እሱን ከመጠን በላይ በማጋነን ሁሉም ጆሮ እንዲደርስ የማድረግ፣ ከዛ ደግሞ ህብረተሰቡ በዛ ምክንያት በቃ እኔ ሐኪም ቤት ከሄድኩኝ ይሄ ነገር ያጋጥመኛል ብሎ እንዲያስብ የማድረግ ነገር ተፈጥሯል። ይሄ አሉታዊ ጎኑ ያመዝናል። ምክንያቱም ህብረተሰቡ ራሱ እምነት ካጣ ራሱን ነው የሚጎዳው ማለት ነው። ወደ ሕክምና ተቋም ሄዶ መፍትሄ ማግኘት እየቻለ ቅድም እንዳልነው ቁጭ ብሎ በዊልቼር በምንም እየተንፏቀቀም እንትን እያለም ብዙ ማድረግ የሚችላል productive life መኖር ሲችል እንዳይችል ያደርገዋል ማለት ነው። ስለዚህ እንትኑ መዘዙ በጣም negative መዘዙ በጣም ያመዝናል ማለት ነው። እንዳልኩሽ ስህተት አይፈጠርም ባልልም በጣም ግን ትንሽ ነው። በጣም አጠቃላይ እንግዲህ እንደ ሆስፒታል እና እንደ እንትን ስናየው በተለይ major የሚባሉ ስህተቶችን ማለት ነው። Routine የሆኑ ቀላል ስህተቶች ሊኖሩ ይችላሉ። አሁን ለምሳሌ በቀን ሶስት ጊዜ መርፌ መወጋት አለበት ብዬ አዝዤ ያንን execute የሚያደርጉት ነርሶች ወይም የመሳሰሉት ሶስቴ መውጋቷን ረስታ ሁለቴ ልትወጋ ትችላለች። እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ብዙ መዘዝ ያላቸው አይደሉም። Usually እነዙ በትዝ ባላት ሰዓት የሆነ ልሰጥ ትችላለች ወይ እንደዚህ በቃ ማለት አይሳሳቱም ባንልም ነገር ግን ስህተቶቹ ሊቀለበሱ የማይችሉ ስህተቶች አይደሉም። ሊቀለበስ የማይችል ከባድ ስህተት የሚያጋጥመው በጣም rare ነው ማለት ነው።
ጥሩ። ስለዚህ ከባድ ጠባሳ ጥለው የሚያልፉ፣ ህይወት እስከ ማሳጣት ድረስ የሚደርሱ አይሆኑ እንጂ ሌሎቹ commonly ይፈጠራሉ። እንዳልከው መስተካከል የሚችሉ ነገሮች ናቸው።
Yeah፣ መስተካከል easily መስተካከል፣ ህብረተሰቡ በቃ ይህንን እንደ ትልቅ issue ማሰብ አለበት ብዬ አላምንም። For that matter የትም ሀገር ላይ ነው፣ የትም ሀገር ላይ አሜሪካ ውስጥ አሉ የሚባሉ ትልልቅ ሆስፒታሎች፣ በዓለም አቀፍ reputation ኣቸው በጣም ትልቅ የሆኑ ሆስፒታሎች እንኳን የ medical error ሪፖርት አላቸው። ይሄን ያህል error ኦች በዚህ ወር ውስጥ ወይ በዚህ ዓመት ውስጥ ደርሰዋል የሚሉ ሪፖርቶች ማለት ነው። ስለዚህ የሆነ በሀገራችን የተለየ ነገር አድርጎም ማሰብ የለበትም ህብረተሰቡ፣ ሚዲያው ላይ እንደሚቀርበው አይደለም የሚለውን መልእክት ነው።
የተጋነነ አይደለም። ስለ ታካሚዋ እንስማት ገጠመኝህን።
Oh yeah፣ አሁን እሳቸው ታካሚ አንድ ምሳሌ ሊሆኑ ይችላሉ። ለምሳሌ የዚህ የአስተሳሰቡ
በተለይ ማወቅ የምፈልገው የፈጠረብህን ስሜት በሰዓቱ ልብስ ቀይረው መኝታቸው ላይ ተኝተዋል። Everything ተጠናቆ ወደ ስራ ልትገባ ስትል ነው ጠርተው ያናገሩ። እስቲ ንገረኝ።
አዎ፣ የእሳቸው ምንድን ነው የሎሚ የምንለው የፊታችን የፊተኛው የጉልበታችን ክፍል ሎሚ patella የምንለው የሎሚ ስብራት ነው ያጋጠማቸው። በጣም ውስብስብ ምናምን የሚባል ስብራት አይደለም። ነገር ግን ቀዶ ሕክምና የሚያስፈልገው አይነት ነው። Pattern ኡ የስብራቱ አይነት ቀዶ ሕክምና የሚያስፈልገው ስለነበረ ሊሰራላቸው እንትን ያለ ነው። ምናልባት እንዲህ 20 30 ደቂቃ በላይ የሚፈጅ ኦፕሬሽን አይደለም። በብረት ማያያዝ ነው ውስጥ የሚገባ፣ እንደዚህ ያን ያህል ከብዶኝ የምሰራውም ኦፕሬሽን አይደለም ማለት ነው። ነገር ግን እሳቸው በጣም ጨንቋቸው ነው እየጠበቁ ያለው። ለካ ብዙ አሳዩኝ ይላሉ። እሱ ነው ወይ የሚሰራልኝ ምናምን እንደዚህ እንደዚህ አይነት ጭንቀቶች አዎ፣ አሁን እንግዲህ ማደንዘዣ እስኪሰጣቸው ድረስ ወደዚህ ወደዛ እንንቀሳቀሳለን እንደዚህ ማለት ነው።
እያፈላለጉህ ነበር።
እና ከዛ ይፈልጉሃል ተባልኩኝ ማለት ነው። እና እሳቸው ማደንዘዣ ሊሰጣቸው already የተሰጣቸው ባለበት ሰዓት ነው የሚሰራልኝ ነገር ግን እንዴት ነው ምናምን እንደ አዲስ ጠየቁኝ። ይህንን ነገር እንግዲህ already አውርተን ሊሰራልኝ ብለው consent ፈርመው መጥተው ገብተው ነው። Still ወደ ኋላ ሄደው ሲጠይቁኝ የሚሰራው ነገር ምንድን ነው የሚል ጥያቄ እንደ አዲስ ሲጠይቁኝ ግራ ገባኝ። እንዴ ነግሬዎት የለም እንዴ ይሄ እንደዚህ እንደዚህ ነው የሚደረገው ብዬ እንደ አዲስ አስረዳኋቸው። እሱን ሳይሆን
አንተ ነበር የተከታተልካቸው?
አዎ፣ actually ይሄ ክትትል ላይ የቆየ ሳይሆን ስብራት ነው። ተሰብረው መጥተው በስንተኛው ቀን ላይ ለበቃ ኦፕሬሽን እንደሚያስፈልገው ነግሬያቸው ለኦፕሬሽን እንትን ያሉ ናቸው። ከዛ እንግዲህ ልጄ አደራህን እግሬን እንዳትቆርጠኝ አደራህን ምናምን አሉኝ፣ ቀስ ብለው በጆሮዬ ማለት ነው። እና በአንድ በኩል ያው እንግዲህ የተሰማህ ስሜት አልሽኝ፣ እኔ አሳዘኑኝ በእውነቱ።
ስጋታቸው ነው ገና።
ስጋታቸው ማለት በዚህ ደረጃ እንግዲህ እስከ መቆረጥ የሚደርስ ችግር ነገር ሊያጋጥመኝ ይችላል ብለው እጅ ሰጥተው ነው ለካ እየተቀመጡ ያለው የሚለውም እሳቤ ራሱ ስታዩ ያሳዝንሻል። በዚህ ደረጃ ጥርጣሬ እና ውዥንብር ፈጥሮባቸዋል ማለት ነው የሚነዛው ነገር። ወደ ሐኪም ቤት ከሄዳችሁ እግራችሁን ይቆርጧቸዋል፣ እንደዚህ ነው የሚያደርጓችሁ፣ እንደዚህ ነው የሚለው ነገር ምን ያህል እየታገሉ እንደመጡ ታይበታለች ማለት ነው። በቀላሉ ውሳኔ ሰው እንዳይወስን የሚያደርገውም ይሄ እንደዚህ አይነት feeling ኦች ናቸው። ስለዚህ እንግዲህ ጠርተውኝ አደራ እስከ ማለት ድረስ እንግዲህ የመቁረጥም እድል አለው፣ ግን please don't do it አይነት ነገር ነው እንግዲህ የሚገባሽ ማለት ነው። ስለዚህ ያ በጣም እሱ ብቻ አይደለም actually እንደዚህ አይነት
ምን አልካቸው ግን?
ያው አስረዳኋቸው እንደዚህ የሚባል ነገር እንደሌለ፣ መቆረጥ የሚባል ነገር ጭራሽ ካሉት አማራጮች ሊሰራ ከሚችለው አማራጮች ውስጥ መቆረጥ የሚባል አማራጭ እንደሌለ፣ እንደዛ ሳይሆን ይሄ በቃ መጠገን ነው፣ ቀላል ኦፕሬሽን ነው ምናምን የሚለውን ነገር አስረዳኋቸው። ያው ሊያጋጥሙ የሚችሉ complication ኦችን እኮ እንናገራለን። Actually ያው ቅድም እንዳልኩሽ
ከሕክምናው በኋላ ምን እንደሚጠበቅ ያውቃሉ።
ከሕክምናው በኋላ ምን እንደሚጠበቅ ማንኛውም ሰው ለኦፕሬሽን ሲመጣ actually ያ operation for some reason ባይሳካ ምንድን ነው what is the worst that can happen? ላይሳካ ይችላል አይደለም? በተለያየ ምክንያት በቃ የ bleeding disorder ያለው ሰው አለ፣ ብዙ ሊደማ ይችላል። Or የተለያዩ ምክንያቶች ለ Mister X ያደረግኩትን ተመሳሳይ ሕክምና ለ Mister B አድርጌ የሁለቱ outcome አንድ አይነት ላይሆን ይችላል። እና ያንን በደንብ እናስረዳቸዋለን። እንደዚህም ሊያጋጥም ይችላል፣ እንደዚህም ሊሆን ይችላል፣ እንደዚህ ከሆነ ግን እንደዚህ አይነት መፍትሄ አለው፣ እንደዚህ የሚለውን አስረድተናቸው ነው ወደ ቀዶ ሕክምና የሚመጡት። ስለዚህ እሳቸው ግን ከነገርኳችሁ possible outcome ውስጥ መቆረጥ የሚባል ነገር የለም፣ ስለዚህ ጭራሹን እንዳያስቡ አይነት ነገር አስረዳኋቸው ማለት ነው። እና እንግዲህ ያሳዝናሉ እንዲህ አይነት ታካሚዎች ብዙ ጊዜ።
ጥሩ። ከየካቲት 12 ሆስፒታል ውጪ ታካሚዎች ቢፈልጉ ለማማከር የሚሆን ሕክምና አንተ ጋር ለማግኘት የሚፈልጉ ካሉ የት ያገኙሃል?
እንግዲህ በግል ሆስፒታሎች በአሁኑ ሰዓት በኢትዮ ጠቢብ ሆስፒታል እና በካዲስኮ ሆስፒታሎች እንደዚሁ አገልግሎት እየሰጠሁ ነው ያለሁት። ከየካቲት 12 ሆስፒታል ውጪ በ private እነዚህ ሁለት ሆስፒታሎች።
ምናልባት ቀኖቻቸውን ብናውቅ፣ ኢትዮ ጠቢብ መቼ፣
ኢትዮ ጠቢብ ሮብ እና አርብ ከሰዓት በኋላ ከ8 ሰዓት በኋላ ነው አገልግሎት የምሰጠው። ካዲስኮ ሆስፒታል ማክሰኞና ሐሙስ ጠዋት ከ3 ሰዓት ጀምሮ አገልግሎት እሰጣለሁ ማለት ነው።
ጥሩ። የመጨረሻ የምትለው መልእክት ካለ እንስማ።
I think እንግዲህ አብዛኛውን በ topic ኡ ዙሪያ ተወያይተናል። So እኔም ስለጋበዛችሁኝ፣ እዚህ ስለጠራችሁኝ እናንተንም በዙሪያ ያሉትንም እኔም ቤተሰቦቼንም ማመስገን እፈልጋለሁ። ያው ብዙ ጊዜ አንቺ የሆነ ደረጃ ስትደርሺ ከጀርባሽ ብዙ የማይጠሩ ሰዎች አሉ እና እኔ እናት መጥቀስ
ዛሬ እንጥራቸው። በስምም በምግባርም ከፈለክ።
በስም እንግዲህ አባቴ ሼህ መሀመድ ያሲን ይባላሉ። የቀድሞ የሸሪያ ፍርድ ቤት ፕሬዚዳንት ናቸው። በጣም ለትምህርት በጣም ጉጉት ያላቸው አባት ናቸው። በጣም ብዙ ጊዜ ከልጅነት ጀምሮ ትምህርት ላይ በጣም focus እንድናደርግ የሚያበረታታ አባት ነው ያለኝ። እናቴም እንደዛው ሀቢባ መሐመድ ትባላለች። ባለቤቴ ወይዘሮ ፋጡማ መሐመድ ትባላለች። እና እንደዚህ እየጠቀስኩ ከሄድኩ በጣም ስለሚሰፋ በዋነኛነት እነዚህን፣ እህቴ ሰሚራ መሐመድ።
ሰፊውን ማብራሪያ ስለሰጠህን ለምስጋና አንከለክልህም ሰፊ ሰዓት።
አዎ፣ እንግዲህ immediate ቤተሰቦቼን already የጠቀስኳቸው ናቸው። So ከዛ ውጭ ደግሞ እንግዲህ አሁን አንቺ ልታጣይኝ ነው።
እኔ ከማንም ጋር አላጣለህም።
እኛ ቤት
እስከ ቻልከው ድረስ በስም ጥራ፣ ካልሆነ ደግሞ የአክስቶቼ ልጆች፣ የአጎቶቼ ልጆች እያልክም እለፋቸው።
አዎ እኮ እንደዛ እንዳልገባ ብዬ ነው።
እንደዛ ትችላለህ፣ መብትህ ነው። እኔ ሰጠው እድሉን እንግዲህ።
በዙሪያ ያሉ ቤተሰቦቼን፣ የስራ ባልደረቦቼን ወዘተ በጣም ማመስገን እፈልጋለሁ። የሁሉም effect ነው አንድን ሰው ውጤታማ የሚያደርገውና ሁላችሁንም አላህ ይስጥልኝ፣ አመሰግናለሁ።
እኛም ደግሞ ከጠባቡ ጊዜ፣ አንዳንድ ጊዜ ከውድ ጊዜ ምናምን ውድ ጊዜህን ሰውተህ ሲባል ለካሜራ ብቻ ይመስላል። Really ውድ ጊዜህን ሰውተህ ነው የመጣኸው ዛሬ ከብዙ ጥበቃ በኋላ ቢሆንም ማለት ነው። በጣም ነው የምናመሰግነው ይሄን የመሰለ ማብራሪያ ስለሰጠህን፣ እያገለገልከንም ደግሞ ስለሆነ ከልብ እናመሰግናለን።
እኔም እጅግ በጣም ስለጋበዛችሁኝ በጣም አመሰግናለሁ።
መርሐባ። ክቡራትና ክቡራን ተመልካቾቻችን ረጅም ሰዓት ይዘናችኋል። እንግዲህ ሌሎች የመወዳ መዝናኛ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።